ዱቄት፣ ወተት፣ ስኳር አድርገው ያለምንም ዘይት ማለት ነው። እንቁላል ብቻውን አድርገሽ ኦምሌት ማድረግ ትችያለሽ። እንደዚህ አዎ።
እነዚህ በጠቅላላ በዚህ ምጣድ ናቸው ማለት ነው።
እንደዚህ ደግሞ ቂጣ ከላይ አድርገሽ ፈጢራ ማድረግ ትችያለሽ። Slice ዳቦ አድርገሽ French toast፣ አሳምቡሳ ይጠብስልሻል፣ ችፕስ ይጠብሳል። ዳቦ toaster ነው፣ toast ያደርጋል ዳቦ። ስትፈልጊ እንቁላል ፍርፍር እንደዚህ ይሰራል። ነገር አለች፣ አውቶማቲክ ናት። እሷ ትቆጣጠራለች። Power ሲበዛ እችኛዋ ትቆጣጠራለች። እቺ on መሆኗን ብቻ ነው የምታሳየው ማለት ነው።
Okay፣ on መሆኗን ነው የምታሳየው።
አዎ። ምንም መጨመር መቀነስ ምናምን አይጠበቅባቸውም።
ስለዚህ በዚህ መልኩ ቂጣውን አብሰለው ማለት ነው።
ለመተኮስ ምንም ጠረጴዛ ምናምን አያስፈልጋችሁም። በቀላሉ በዚህ መልኩ እንደተንጠለጠለ መተኮስ ልብሱ ባለበት።
ልብሱን ባለበት እንችላለን።
ቀላል ነው።
እሺ፣ ምናልባት ተመልካቾች እያዩት ነው። ድፍን ሽንኩርት ነው እንደዚህ በዚህ መልኩ ሊያደቅልን የሚችለው ወይስ ምን አይነቱ ነው? ምናልባት ካሳየህልን። ስለዚህ ስራን ያቀላል ማለት ነው።
ለመተኮስ ይሄኛውን ነቅላችሁ በዚህ spin እያደረጋችሁ በቀላሉ መተኮስ።
ኤሌክትሪክ ባትሪ ሳይኖር በባትሪ መጠቀም ትቻለሽ። በ remote ባትሪ ይሄ ማለት ነው። ይጠቀመው ኤሌክትሪክ ሳይኖር ነው። ኤሌክትሪክ ሲኖር ደግሞ በሶኬት ነው የምትጠቀሚ እና ስትጠቀሚ ይሄ በዚህ ጋር ይዘሽ እንደዚህ ነው የምታሳየው።
ስለዚህ በቀላሉ ክሩ ምንም የሚመርጠው ነገር የለም።
ምንም ነገር የሚመርጠው ልብስ የለም።
እንደ ማንኛውም ሲንጀር በኤሌክትሪክ ነው የሚሰራው።
አዎ ነው የሚሰራው። አዎ እና በትልቅዬ ክር መስራት ትፈልጊ እዚህ ላይ ቁጭ አድርገሽ መስራት ትችያለሽ። ካልፈለግሽ ደግሞ ይሄን ትተሽ በእንዝርቶቹ ብቻ መስራት ትችያለሽ። ኃይል መጨመሪያ መቀነሻ አለው እና ዋጋው 3200 ብር ነው።
3200 ከአንድ አመት
አንድ አመት ዋስትና አለ።
ለማብሰል ነው። ዋናው ዓላማው የዚህ ስራ ከኮሌስትሮል ነፃ የሆነ ምግብ ለመመገብ ነው። እንደዚህ አርስቶዎችን፣ ይሄኛው ደግሞ ዳቦዎችን ለመጋገር ምናምን የህብስት ዳቦ ማለት ነው። እዚህ ጋር ውሃ እንከትበታለን። መጀመሪያ ውሃ እናደርጋለን።
እዚህ ስር ውሃ እናስገባለን።
ከዛ ከላይ ለምሳሌ ቆጮ መጋገር ከፈለግን መብራት ቢጠፋብን በሌላ እቃ ለመጋገር የሚፈልገውን ቆጮ ዳቦ መጋገራለን። ህብስት ዳቦ ለመጋገር ሌላ ዋናው ዓላማው ከኮሌስትሮል ነፃ ለማድረግ ነው። እንዳልኩሽ ምንም አይነት ዘይት ነገሮችን አንጠቀምም።
ስለዚህ ሰላም ሰላም ተመልካቾቻችን እንደምን ቆይታችኋል? ዛሬ እንግዲህ ጀሞ ልዩ ቦታው 67 ማዞሪያ የተባለ ቦታ እንገኛለን። እዚህ እንግዲህ ከጀርባዬ እንደምትመለከቱት አንድ የንግድ ትርኢት ተዘጋጅቷል። ኢትዮ ኢንዲያን ባዛር የተሰኘ። እንግዲህ እዚህ ቦታ ከመጣችሁ ከአልባሳት ጀምሮ የቤት ቁሳቁሶች እንዲሁም ደግሞ ስራን ቀለል የሚያደርጉልን የማሽኖች ማብሰያዎች አሉ፣ ስፖርት መስሪያዎች አሉ። እነሱን የምንጎበኝ ይሆናል። እናንተም እንግዲህ የምትመለከቱት ይሆናል። አብራችሁን ከቆያችሁ መልካም ቆይታ።
ፍርዶስ እባላለሁ።
ፍርዶስ፣ እንግዲህ ይሄ የምናየው ነገር ምንድን ነው ስሙ? ለምንድን ነው አገልግሎቱ፣ ጥቅሙ?
እሺ፣ ይሄ የምናየው ነገር አንደኛ steam boiler ነው ወይም ደግሞ በ steam ለማብሰል ነው። ዋናው ዓላማው የዚህ ስራ ከኮሌስትሮል ነፃ የሆነ ምግብ ለመመገብ ነው። እንደዚህ አርስቶዎችን፣ ይሄኛው ደግሞ ዳቦዎችን ለመጋገር ምናምን የህብስት ዳቦ ማለት ነው። ዋናው ዓላማው ደግሞ እኔ እዚህ ጋር ላስገባሽ። ከዚህ ጋር ውሃ እንከትበታለን። መጀመሪያ ውሃ እናደርጋለን።
እዚህ ስር ውሃ እናስገባለን።
ከዛ ከላይ ለምሳሌ ቆጮ መጋገር ከፈለግን በብዛት የተለመደው በመብራት ቢጠፋብን በሌላ እቃ ለመጋገር፣ ይሄ ግን ከስር ውሃ እናደርጋለን። እዚህ ጋር ኮባ በማድረግ የምንፈልገውን ቆጮ ዳቦ መጋገራለን። ህብስት ዳቦ ለመጋገር ሌላ ዋናው ዓላማው ከኮሌስትሮል ነፃ ለማድረግ ነው። እንዳልኩሽ ምንም አይነት ዘይት ነገሮችን አንጠቀምም
ስለዚህ ምጣዱ በባህሪው ዘይት አይቀበልም ነው ወይስ
ሳይሆን ዋና ዓላማው nature cooking natural የሆኑ ነገሮችን ለመስራት ስለሆነ ማንኛውንም ዘይት አንጠቀምም። በእንፋሎት ብቻ ለማብሰል ነው ዋናው ዓላማው ማለት ነው። ሁለተኛ ደግሞ ይሄ ማንኛውም ላይ ከሰል ላይ ትጥጂዋለሽ፣ የፈለግሽው ሲል እንደዚህ አይነት ምድጃ ላይ ትጥጂዋለሽ። ዋና ኤሌክትሪክ የለውም ነው በከሰል።
በኤሌክትሪክም በከሰልም ነው የሚሰራው ማለት ነው? ጭራሽ ኤሌክትሪክ አትጠቀሚም።
አዎ፣ ኤሌክትሪክ አንጠቀምም። አዎ፣ ዋናው ዓላማው እሱ ነው።
ስለዚህ በከሰል ነው የሚሰራው።
አዎ፣ በከሰል ወይም ደግሞ ስቶቭ ላይ እንደዚህ በመጣድ ነው የምንጠቀመው። ይሄ ደግሞ በሲሊንደር ነው የምንጠቀመው። ጥብሳ ጥብሶችን ለመጥበስ በሲሊንደር ነው የምንጠቀመው። ጥብሶችን ለመጥበስ እሱ የሲሊንደር መክደኛውን ይሄ እንደዚህ ነው። አዎ፣ እና ጥብስ የፈለግነውን ነገር ለመጥበስ የፈለግሽውን ነገር ታደርጊበታለሽ ማለት አዎ።
ሲሊንደር ነው ይሄን መጠቀም ማለት ነው። ይሄ ለጥብስ ምናምን ነው እንጂ ለዳቦ ለምናምን አይሆንም ማለት ነው።
አዎ አይደል?
እነዚህ size አላቸው ምናምን አላቸው
አዎ፣ size አዎ፣ አነስተኛው ይሄ ነው።
ከፍተኛው ይሄ ነው። ደግሞ ትልቁ ደግሞ ይሄ ነው።
ምን ያህል ኪሎ ይችላል? አሁን ዳቦ የሚጋግር ብለን እስከ ስንት ኪሎ ይችላል?
ይሄኛው ከ3 እስከ 4 ኪሎ ይችልልሻል።
4 ኪሎ ድረስ ትልቁ ማለት ነው።
አዎ ይሄኛው 2 ኪሎ፣ ይሄኛው 1 ኪሎ።
2 ኪሎ 1 ኪሎ ይይዛል ማለት ነው። ስለዚህ ኤሌክትሪክ ነው የሚጠቀምም፣
አዎ ቀለል ባለ መብራት ጠፋ የለም ምንም ነገር የለም። ክሰልሽን አቀጣጥለሽ መስራት በቀላሉ ዳቦሽ አይበላሽም፣ ምንም ነገር
ግን በጣም ጊዜ ይወስዳል። አሁን በእንፋሎት መብሰል ይችላል።
አይወስድም። ከ30 እስከ 40 ደቂቃ በዛ ከተባለ 40 ደቂቃ ነው።
40 ደቂቃ ድረስ ነው። ዋጋቸውስ እንዴት ነው? ተመጣጣኝ ነው ወይ?
አዎ ዋጋ ተመጣጣኝ ነው። ያው discount ይኖረዋል። የመጀመሪያው 2500 ነው። ከዛ እየቀነሰ
እቺ 1 ኪሎ የምትይዘው ማለት ነው 2500።
እየቀነሰ ነው 4000 4500።
ከፍተኛው ይሄ 4 ኪሎ የሚይዘው ምን ያህል ብር ነው? 4000 ብር ማለት ነው። ይሄኛው ያው ነው። ይሄ ትልቅ ነገር
ያው ይሄኛው ስለተሰራበት ነው እንጂ ለማሳየት ነው እንጂ ያው ነው ነው ሁሉም እኮ የሚሰራው አንድ ነው።
ይሄ የዳቦ አይደለም ግን ነው ወይ ለዳቦ?
ያው ነው እንትኑ size ኡ ይለያያል እንጂ ይሄ ለዳቦም እንደዚህ ለመስራትም ለሩዝ ለመኮረኒ ሁሉንም ነገር ትሰሪበታለሽ። አርስቶ እንደዚህ ቅባት ያላቸው ነገሮች ስንሰራ ደግሞ ማለት ነው ያለ ዘይት ነው የተሰራ።
ይሄ ምግብ ምንም ያለ ዘይት ነው የተሰራው ማለት ነው።
ይሄ ምንም አይነት ነገር የለውም። አዎ በእንፋሎቱ ብቻ ማለት ነው።
ዋጋው ስንት ነው? ከፍተኛው ስንት ነው? ከፍተኛው ዋጋ
ከፍተኛ ዋጋ 4500 ብር ትልቁ ማለት ነው።
ዝቅተኛው 2500።
500 አዎ ያው ነው እሱም 2500 ብር ነው።
ይሄኛው 2500 ብር ማለት ነው። ዋስትናው ሰዎች አሁን መጥተው ከገዙ ምን ያህል ጊዜ ዋስትና ይኖራል?
ዋስትና ሁል ጊዜ የምትጠቀም ምንም ነገር እቃ ስንጠቀም በአያያዛችን ነው። ግን ይሄ ምንም አይነት ነገር ተቃጠለ ምን የምትይው ነገር የለም፣ አይዝም። ቶሎ መስራት ነው። የፈለግሽው አመት ትገለገይበታለሽ።
ትንሽም አልበል።
ቤዛ እባላለሁ።
እሺ ቤዛ፣ እንግዲህ ምጣድ መሰል ነገር ይዘሻል። ምንድን ነው የሚለውን ነገር ለተመልካቾቻችን እስኪ አስረጅልን።
እሺ chapati maker ይባላል። ራሱ ይዳምጣል። እንደዚህ ሊጥ አዘጋጅታችሁ ስትጫኑ ራሱ ይዳምጥላችሁ። መዳመጥ አይጠበቅባችሁ። ፒዛ፣ ፈጢራ፣ መለዋ፣ pancake፣ በርገር፣ ሳንዱች የምትፈልጉትን ነገር ይጋግርላችኋል። ያለ ዘይት መጠቀም ትችላላችሁ። አይዝባችሁ። በዘይትም ብትጠቀሙ ምንም አይነት ጭስ የለውም። የህንድ ምርት ነው። 1 አመት ከ6 ወር guarantee አለው ይሄንን እቃ ሲገዙ ማለት ነው።
1 አመት ከ6 ወር።
አዎ ያለ ዘይት አሁን pancake የተለያየ ነገር ያለ ዘይት መጋገር ትችላላችሁ።
አሁን እዚህ ላይ ዘይት የለውም፣ ምንም ዘይት አልተጠቀምሽም። በዚህ መልኩ ማለት ነው። ይሄ የምናየው
አዎ pancake ያለ ዘይት እንቁላል፣ ዱቄት፣ ወተት፣ ስኳር አድርገው ያለ ምንም ዘይት ማለት ነው። እንደዚህ ተመሳሳይ ይሄ እንቁላል፣ ወተት፣ ዱቄት አንድ ላይ mix ተደርጎ pancake ማለት ነው።
ይሄ ምኑ ምንድን ነው? ሊጡ ምንድን ነው?
ከፈለግሽ normal እንቁላል ብቻውን አድርገሽ ኦምሌት ማድረግ ትችያለሽ። እንደዚህ አዎ እንደዚህ ደግሞ ቂጣ ከላይ አድርገሽ ፈጢራ ማድረግ ትችያለሽ።
እነዚህ በጠቅላላ በዚህ ምጣድ የተሰሩ ናቸው ማለት ነው።
Slice ዳቦ አድርገሽ French toast፣ አሳምቡሳ ይጠብስልሻል፣ ችፕስ ይጠብሳል። ዳቦ toaster ነው፣ toast ያደርጋል ዳቦ። ስትፈልጊ እንቁላል ፍርፍር እንደዚህ ይሰራል። ስጋ ይጠብሳል። የተለያየ ነገር ይሰራል።
ምን ያህል ብር ነው የሚሸጠው በዋጋ?
ዋጋው 3000 ብር ነው።
3000 ብር። Size አለው ወይስ መጠን አለው?
Size የለውም። በዚህ ነው ያለው።
ያ የኤሌክትሪክ ፍጆታው ምን ይመስላል? ምናልባት መቀነሻ መጨመሪያ ነገር አለው? ኃይል
አውቶማቲክ ነው። Normally ሰክተው ብቻ ነው መጠቀም የሚችሉት። እዚህ ጋር አረንጓዴ ነገር አለች፣ አውቶማቲክ ናት። እሷ ትቆጣጠራለች። Power ሲበዛ እችኛዋ ትቆጣጠራለች። እቺ on መሆኗን ብቻ ነው የምታሳየው ማለት ነው።
Okay፣ on መሆኗን ነው የምታሳየው።
አዎ ምንም መጨመር መቀነስ ምናምን አይጠበቅባቸውም።
ስለዚህ በዚህ መልኩ ቂጣውን አበሰለው ማለት ነው።
አዎ።
አሁን
መጀመሪያ ከመጠቀማችሁ በፊት ሶኬት ላይ ሰክታችሁ ውሃ በዚህኛው የ water tank አለ፣ ውሃ በዚህ ጨምራላችሁ ማለት ነው። ወተት ይገባል። ከዛ በቀላሉ ይሄንን ሰክታችሁ መጠቀም ነው ማለት ነው። Steam ነው። ለመተኮስ ምንም ጠረጴዛ ምናምን አያስፈልጋችሁም። በቀላሉ በዚህ መልኩ እንደተንጠለጠለ መተኮስ ልብሱ ባለበት ቀላል ነው ለአጠቃቀም።
ልብሱን ባለበት መተኮስ እንችላለን ማለት ነው።
በተጨማሪ ደግሞ ይሄኛው ይሄ ፊት ላይ የሚይዙ ልብሶች ምናምን ነገር አቧራ ሲኖር ይሄን ብሩሽ ትጠቀማላችሁ። ይሄን ብሩሽ አድርጋችሁ አሁን ኮቶች ላይ leather ምናምን ቦርሳ፣ ብርድ ልብሶች ምናምን ነገር ላይ አቧራ ሲኖር እንደ ማራገፊያ ነው የምትጠቀመው ማለት ነው። የተጨማደደ ነገር ካለ ደግሞ ለመተኮስ ይሄኛውን ነቅላችሁ በዚህ steam እያደረጋችሁ በቀላሉ መተኮስ ይችላል። በተጨማሪም ደግሞ ከካውያ በተጨማሪ ለመስታወት መጥረጊያነትም መጠቀም እንችላለን። ይሄን button ሰክተን steam እያደረግን መስታወት ምናምን በዚህ መጥረግ ማጽዳት እንችላለን።
መስታወቶችን ማጽዳት እንችላለን ማለት ነው። በራሱ
እና ለማንኛውም የአንድ ዓመት ዋስትና አለው።
የአንድ ዓመት ዋስትና።
ለአያያዝ ቀላል ነው፣ ለአጠቃቀም ቀላል ነው።
ምርት የምን ምርት ነው?
የህንድ ምርት የህንድ ምርት
የህንድ ምርት ነው። የህንድ ምርት ነው። ስለዚህ አሁን የተለያየ ነው የሚሰራው። ይሄኛው ብሩሽ ማለት
ይሄኛው ማራገፊያ ነው። የአቧራ ዝም ምናምን የሚይዙ ልብሶች አሉ አይደል? ለእነሱ ነው የምንጠቀመው። ይሄኛውን ደግሞ ድስት ላይ
የኤሌክትሪክ ፍጆታውስ ያን ያህል ይጎዳል አይጎዳም?
አይ ብዙ አይጠቀምም። በትንሽ steam ስለሆነ ደግሞ ልብሱንም አይጎዳም።
ልብሱንም አይጎዳውም ማለት ነው። ምን ያህል ብር ነው ሰዎች መግዛት ከፈለጉ መግዛት 1800 ከአንድ አመት ዋስትና ጋር ማለት ነው።
ዋጋው 1800 ነው። ከአንድ አመት።
ጋር ቅድም የምጣዱን ተመልክተናል። የተለያዩ ነገሮች እንዲሁም ልብስ መተኮሻ ማሽን አይተናል። እዚህ ጋር ደግሞ አለ ቀይ ነገር በካርቶን የተቀመጠና ይሄ ደግሞ ምንድን ነው?
ይሄ body massage ማድረጊያ ነው እና በባትሪና በቻርጀር ነው የሚሰራ። ማንኛውም ቦታ ላይ መጠቀም ትችያለሽ። ከእግርሽ ጀምሮ እስከ ጭንቅላትሽ ማሳጅ ማድረግ ይችላል።
ሙሉ የሰውነት ክፍልሽን ማለት ነው።
አዎ ሙሉ body ማለት ነው። እና ይሄ በዚህ ነው በባትሪና በኤሌክትሪክ እንደሚሰራ ነግሬሻለሁ። ይሄ ብቻ ነው በዚህ ነው የሚያገለግለው።
ምን ያህል ብር ነው ይሄ የሚሸጠው?
500 ብር ብቻ ነው።
500 ብር ማለት ነው። ተለዋዋጭ ነገር አለው ምናልባት የሚቀየር ባትሪ ነው።
ተለዋዋጭ ነገር ምንም ነገር የለውም። ኤሌክትሪክ ባትሪ ሳይኖር በባትሪ መጠቀም ትችያለሽ። በ remote ባትሪ ይሄ ማለት ነው።
ይሄ ራሱ ባትሪ ነው ወይስ
የራሱ ሳይሆን የ remote ባትሪ ነው። ይሄ ማንኛውም ቦታ ላይ ማግኘት እንችላለን።
የ remote ባትሪ መጠቀም ትችያለሽ?
እና ይሄ የምትጠቀመው ኤሌክትሪክ ሳይኖር ነው። ኤሌክትሪክ ሲኖር ደግሞ በሶኬት ነው የምትጠቀሚው። እና ስትጠቀሚ ይሄ በዚህ ጋር ይዘሽ እንደዚህ ነው የምታሳይ።
ስለዚህ በቀላሉ ራስሽን ማሳጅ ማድረግ ትችያለሽ ማለት ነው።
አዎ ማድረግ ትችያለሽ። ይሄ
መልካም። እሺ እንግዲህ እዚህ ጋር ደግሞ የሲንጀር ይመስለኛል የማየው ነገር
አዎ ይሄ ሲንጀር ነው። ቤትሽ ውስጥ የፈለግሽውን አይነት ልብስ መስፋት ትችያለሽ። ልክ እንደ ትልቁ ማሽን ነው size ኡን እንጂ ያነሰ አገልግሎቱ የትልቁ ማሽን ነው።
አገልግሎቱ እንደዛ ነው። የትኛውንም ልብስ መስፋት ይችላል።
ማንኛውም ነገር ይሰፋ። ትንሽ የ table አለው የራሱ እና ማንኛውም ልብስ ይሰፋ።
Okay፣ የራሱ መቀመጫ አለው table።
አዎ ራሱ መቀመጫ አለው። Like እንደዚህ ይሰፋ እንደምታዩ ማለት ነው።
ክርም ምንም የሚመርጠው ነገር የለም እንደ ማንኛውም ሲንጀር።
ምንም ነገር የሚመርጠው ልብስ የለም። አዎ ይሄ እንደዚህ ነው። ልክ በትልቁ ክር በኤሌክትሪክ ነው የሚሰራው።
በምንድን ነው የሚሰራው? በኤሌክትሪክ ነው የሚሰራው።
አዎ እና በትልቅዬ ክር መስፋት ትፈልጊ እዚህ ላይ ቁጭ አድርገሽ መስፋት ትችያለሽ። ካልፈለግሽ ደግሞ ይሄን ትተሽ በእንዝርቶቹ ብቻ መስራት ትችያለሽ። ኃይል መጨመሪያ መቀነሻ አለው። በዚህ ጋር እንደሚያው ይሄ መቀነሻና መጨመሪያ ነው። Like እንደዚህ ነው።
ይሄኛው
ይሄ ደግሞ foot pedal ነው። Foot pedal ነው። በፔዳል መሰራ በፔዳል መስራት ይችላል። ከፈለግሽ በእግርሽ ከፈለግሽ በእጅሽ ማለት ነው።
ይሄ foot pedal ኡም በኤሌክትሪክ ነው የሚሰራው።
አዎ በኤሌክትሪክ ነው የሚሰራ። Like እንደዚህ ከፈለግሽ ነው። ካልፈለግሽ ደግሞ በአውቶማቲኩ እዚህ ጋር አለ የሚጠነፍስ
ስለዚህ ሰዎች የትኛውም ቦታ ይዘውት መንቀሳቀስ ይችላሉ ማለት ነው።
ማንኛውም ቦታ ላይ መጠቀም ትችያለሽ። እና ዋጋው 3200 ብር ነው።
3200 ብር ማለት ነው።
አንድ አመት ዋስትና አለ።
ከአንድ አመት ዋስትና አለ።
አዎ።